አለ በውስጤ ሰላም በስቶልኛል፣ አለ በላይ ድል ማድረግ ሆኖልኛል፣ አለ ከጎኔ ስትረዳኝ አየውህ፣ አለ በቤቴ ሕይወቴን አጣፈጥ። መንፈስ ቅዱስ መጽናኛዬ አቅሜ ነህ ጉልበት ኃይሌ አማላጄ ነደጀኔ መበርቻዬ ጓደኛዬ መጽናኛዬ መጽናኛዬ። ሃሌሉያ! ሻሎም ሻሎም ቅዱሳን ሰላማችሁ ይብዛ። በመላው ዓለም ያላችሁ የጌታ ቅዱሳኖች እንደዚሁም የሪቨር ቲቪ ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ በቃሉ ነኝ ከዚህ ከሪቨር ቲቪ። ዛሬም አንድ ብርቱ የምስራች፣ ከእግዚአብሔር ቃል የሆነ የምስራች፣ ከመንፈስ ዓለም የሆነ የምስራች ይዤላችሁ መጥቻለሁኝ። ጌታ ኢየሱስ ክርስቶስ ከሁሉ በላይ ነው። ጌታ ኢየሱስ ስሙ ይባረክ። በዚች አጭር ደቂቃ ከኔ ጋር የምትቆዩት አንድ ትንቢታዊ የሆነ የእግዚአብሔርን ቃል ልነግራችሁ ነው። ከዛ በኋላ በእምነት በዚህ ቃል ላይ እጸልያለሁኝ። አምናለሁ አምላኬ እግዚአብሔር ይነካችኋል። ሃሌሉያ። ኢሳይያስ ምዕራፍ 43 ላይ ከቁጥር 1 ጀምሮ ያለውን ቃል በጌታዬ በኢየሱስ ክርስቶስ ስም አነባለሁ። አሁንም ያዕቆብ ሆይ የፈጠረህ እስራኤል የሰራህ እግዚአብሔር እንዲህ ይላል። ሃሌሉያ። ምን ይላል? ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የእኔ ነህ። Wow! አንተ የእኔ ነህ። በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም። በእሳት ውስጥም በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። አሜን፣ አሜን፣ አሜን። በጣም focus የማደርግበት ቃል ቁጥር 2 ላይ ያለውን ቃል ነው። ምን ይላል? በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። ስለ እግዚአብሔር አብሮነት ነው በአጭር ደቂቃ ልነግራችሁ የምፈልገው። እንደሚታወቀው መጽሐፍ ቅዱሳችን በሁለት ትልልቅ ኪዳናት የተከፈለ ነው። የብሉይ ኪዳንና አዲስ ኪዳን የምንለው። ሁሉም መጽሐፍ ቅዱስ የተጻፈው ለትምህርታችን ስለሆነ ሁሉም የእግዚአብሔር ቃል ይሰራል፣ ይጠቅማል፣ ደግሞም ያንጸናል። በብሉይ ኪዳን የእግዚአብሔር አብሮነት የሚለው በጣም ትልቅ ትርጉም የሚሰጠው ለአንድ አማኝ ወይም ደግሞ ለአንድ ለተጠራ ንጉሥ ወይ ካህን ወይ ነቢይ የእግዚአብሔር አብሮነት የሚለው በጣም ወሳኝና መሰረታዊ ጉዳይ ነው። እግዚአብሔር በብሉይ ኪዳን ሰዎችን ወደ ራሱ ሲጠራ ለአገልግሎት ሊሆን ይችላል፣ ለንግስና ሊሆን ይችላል፣ ለመሪነት ሊሆን ይችላል። አንድ የሚሰጣቸው ትልቅ በጀት ምንድን ነው ካላችሁኝ፣ ጦር ሰራዊት መመደብ አልነበረም። እግዚአብሔር ነቢያቱን ሲጠራ፣ ነገስታቱን ሲጠራ፣ መሳፍንቶችን ሲጠራ የሚላቸው ነገር አንድ ነገር ነበረ። እሱም ምንድን ነው? እኔ ከአንተ ጋር እሆናለሁ። በብሉይ ኪዳን ላሉ ለእግዚአብሔር ሰዎች ትልቅ ክብደት የሚሰጠው ነገር ምንድን ነው ካላችሁኝ፣ ገንዘብ መኖሩ አይደለም፣ የጦር ሰራዊት መኖሩ አይደለም፣ እግዚአብሔር አብሯቸው መኖሩ ነበር። ይሄ ትልቅ ትልቅ value ነው። እነ ዳዊት የጸለዩት ከውድቀት በኋላ እኮ የለመኑት አንድ ልመና ነው። ቅዱስ መንፈስህን ከኔ አትውሰድ፣ ህልውና ከኔ አይለይ ነው ያሉት። እነ ሙሴ ገብቷቸው እኔ አልወጣም እግዚአብሔር ሲለው መልአኬን ግን ከእናንተ ጋር እልካለሁ ሲል no no no፣ አንተ ካልወጣህ አታውጣን ነው ያሉት። የእግዚአብሔርን ህልውና፣ የእግዚአብሔርን መገኘት፣ የእግዚአብሔርን አብሮነት ነበረ በብሉይ ኪዳን ያሉ አባቶቻችን ከምንም በላይ ትኩረት የሰጡት። የሚገርም ነው ወዳጆቼ ሆይ፣ ትልቅ ቁልፍ እግዚአብሔር ከሰው ጋር ሲሆን ነው። እነ ኢያሱ በጦርነት ድል ያደረጉት ከሙሴ ተከትለው ህዝቡን ያስገቡት እግዚአብሔር አብሯቸው ሆኖ ነው። እነ ኤርሚያስ፣ እነ ኤልያስ ትልልቅ ነቢያት የምትሉትን ጥሯቸው፣ እግዚአብሔር የበጀተላቸው በጀት ምን የሚል ነበር? እኔ ካንተ ጋር እሆናለሁ። Wow! እዚህ ክፍል ላይም ለእስራኤል ለተቤዠው ለያዕቆብ ትውልድ እግዚአብሔር እንደዚህ ይለዋል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ እኮ የእኔ ነህ ይለዋል። ባለቤቱ እኔ ነኝ ባንተ ላይ ይለዋል። ከዚህ የተነሳ ካንተ ጋር እሆናለሁ ይላል። የእግዚአብሔር አብሮነት ከምንም በላይ ነው። እዚህ ክፍል ላይ ወንዞች የሚለው ክፍል አለ። በወንዞች ውስጥ ታልፋለህ፣ አትሰጥምም። በእሳት ውስጥ ትሄዳለህ፣ አትቃጠልም። እንግዲህ እነዚህ challenge ኦች መከራዎችን የሚያሳዩ ናቸው። ልብ በሉ። እንዴት ነው ሰው ወንዝ ውስጥ ገብቶ የማይሰጥመው? እንዴት ነው እሳት ውስጥ ገብቶ የማይቃጠለው? In fact practically ትንቢተ ዳንኤልን ስናይ እሳት ውስጥ ገብተው ያልተቃጠሉ ሶስት ወጣቶች ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉትን እናያለን። ለምንድን ነው ይሄ የሆነው ካላችሁኝ እግዚአብሔር አብሯቸው ነበረ ይላል መጽሐፍ ቅዱስ። የእግዚአብሔር አብሮነት እሳትን ኃይል የማጥፋት ጉልበት አለው። ዛሬም በልዩ ልዩ challenge፣ በልዩ ልዩ ፈተና፣ በልዩ ልዩ ውሃ ውስጥ ወንዞች ውስጥ እያለፋችሁ ነፍሳችሁ እንደምትሰጥም፣ ከዚህ በኋላ ተስፋ እንደሌለ፣ ከዚህ በኋላ ሕይወት እንደማይቀጥል የመሰላችሁ ሰዎች እኔ አረጋግጥላችኋለሁ። የማረጋግጥላችሁ የመጀመሪያው እግዚአብሔር አብሯችሁ አለ። በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ። Wow! ስለዚህ አትሰጥምም። በእሳት ውስጥ ባለፍክ ጊዜ ካንተ ጋር ነኝ፣ ስለዚህ አትቃጠልም። የምስራች! ዓለም ሁሉ እየተናወጠ ነው። ዓለም ሁሉ በወጀብ ውስጥ እያለፈ ነው። ዓለም ሁሉ በመከራ እሳት ውስጥ እያለፈ ነው። አንድ ተስፋ አለው አማኝ፣ አንድ ተስፋ አለው ክርስቲያን። ያ ተስፋ ምንድን ነው ካላችሁኝ፣ እግዚአብሔር አብሮት አለ። የክብር ተስፋ አለው፣ ክርስቶስ አብሮት አለ። ስለዚህ ይህ እሳት መጨረሻችን አይሆንም። ይህ መከራ መጨረሻችን አይሆንም። ይህ ጥፋት ውሃ መጨረሻችን አይሆንም። ነፍሳችን እዛ ጋር አታከትምም። እንሻገራለን፣ ሌላ ምዕራፍ እናያለን። እንሻገራለን፣ ሌላ ክብር እናያለን። እንሻገራለን፣ የእግዚአብሔርን ማዳን ለትውልዳችን እንደገና እንመሰክራለን። ሃሌሉያ። በዚህ ሰዓት ቁጭ ብላችሁ የምታዩኝ ወንድሞቼና እህቶቼ እየሰራችሁ ሊሆን ይችላል፣ እየጸለያችሁ፣ ሐኪም ቤት ተኝታችሁ፣ ተስፋ ቆርጣችሁ፣ ነገር ሁሉ ግራ ገብቷችሁ ሊሆን ይችላል። ኢየሱስ ግን ለእናንተ ድምፅ አለው። እግዚአብሔር ግን ለእናንተ መልስ አለው። በዚህ ወጀብ መካከል እኔ ካንተ ጋር አለሁ ይልሃል እግዚአብሔር። ሰው ጀርባ የሰጣችሁ፣ ስትደውሉ ሰው ምላሽ ያልሰጣችሁ፣ ብቸኝነት ያጠቃችሁ፣ ከዚህ የተነሳ መኖራችሁን የጠላችሁ ወንድሞቼና እህቶቼ፣ ዘመድ የጠላችሁ፣ የትዳር አጋር የተለያችሁ፣ ልጆቻችሁ ጀርባ የሰጧችሁ፣ በምንም አይነት ሁኔታ ውስጥ ሁኑ፣ ዛሬ የምስራች አለኝ። ሰማይንና ምድርን የፈጠረ ትልቁ እግዚአብሔር ከእናንተ ጋር አለ፣ ከአንቺ ጋር አለ፣ ከአንተ ጋር አለ። በዚህ ሰዓት ልባችሁን ላነሳሳ ወዳለሁ። በዚህ ሰዓት መንፈሳችሁን ላነሳሳ ወዳለሁ። ይህ እናንተ መጨረሻ አይደለም። እግዚአብሔር ቀጥሎ ያለውን ምዕራፋችሁን የምታዩበትን አይናችሁን ዛሬ ይከፍታል። አትቃጠልም። ነበልባሉ አይፈጅህም። መከራው አያሰጥምህም። ወንዙ አያስቀርህም። መሻገር የሚባል ነገር አለ። እግዚአብሔር ከእናንተ ጋር ከሆነ በዮርዳኖስ ውስጥ ልታልፉ ትችላላችሁ። ዮርዳኖስ አያሰጥማችሁም፣ መሻገሪያ ግን ይሆንላችኋል። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ስለዚህ የእግዚአብሔር አብሮነት ከምንም በላይ ነው ለአማኝ። ነገር የሚቀየረው በታክቲክ አይደለም፣ በጉልበት አይደለም። ምንም አይኖራችሁ፣ እግዚአብሔር ግን ይኖራችሁ። እግዚአብሔር አብሮት ያለውን ሰው ማን ሊቃወመው ይችላል? ብሉይ ኪዳን ላይ የእግዚአብሔር አብሮነት ቅድሚያ የሚሰጠው ነው፣ priority ነው፣ ወሳኝ ጉዳይ ነው። በአዲስ ኪዳን ላለን አማኝማ ይሄ ቃል በጣም ይገባናል። አንድ የተወለደ ንጉሥ አለ፣ ኢየሱስ ክርስቶስ። በሌላኛው መታወቂያው ስሙ አማኑኤል። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። በጣም ወደው የእግዚአብሔር ሰው ሲናገር እንደዚህ አለ። አማኑኤል ማለት ይሄ በአማርኛ አማኑኤል ብለን የምንተረጉመው የእንግሊዘኛና የሂብሩ ቃል የሁለት ቃል ጥምር ውጤት ነው አለ። In man በሰው ውስጥ፣ in man ኤል፣ ኤል ማለት በዕብራይስጥ እግዚአብሔር፣ ኤሎሂም፣ ኤልሻዳይ እንደምንለው ስለ እግዚአብሔር የሚያወራ ነው። እግዚአብሔርን የሚተካ ነው። In man ኤል ስንል በሰው ውስጥ እግዚአብሔር ማለታችን። ክርስቶስ ሲወለድ እደጅ የነበረው እግዚአብሔር ወደ ውስጣችን ከዚህ በኋላ ብሏል፣ እኔ በምትሰሩልኝ ቤት አልገኝም ብሏል። እጅ ያልሰራውን ነገር ግን አዲስ መቅደስ በውስጡ እኖራለሁ ብሏል። በአዲስ ኪዳን የተሰራ ነው እኔና እናንተ ነን። የእግዚአብሔር ማደሪያዎች ሆነን ተሰርተናል። አሜን፣ አሜን፣ አሜን። ስለዚህ እግዚአብሔር ከጎኔ አይደለም ያለው፣ እግዚአብሔር በውስጤ ነው ያለው። እግዚአብሔር በውስጥሽ አለ። እግዚአብሔር በውስጥህ አለ። ማደሪያው አድርጎሃል። ዛሬ በብሎኬት የተሰራ ማደሪያ ውስጥ አይደለም። ዛሬ ልዩ ታቦት አለ በሚባልበት ስፍራ አይደለም እግዚአብሔር ያለው። እግዚአብሔር ያለው አንተ ውስጥ ነው። እግዚአብሔር ያለው በመንፈስህ ውስጥ ነው። ሃሌሉያ። In man ኤል አማኑኤል ብሎ የተተረጎመው በሰው ውስጥ እግዚአብሔር አድሯል፣ ማደሪያዎቹ አድርጎናል። ስለዚህ ከኛ ጋር ነው፣ በውስጣችን ነው፣ አብሮን አለ። ስንወጣ አብሮን አለ፣ ስንገባ አብሮን አለ፣ በማንኛውም ሁኔታ ውስጥ አብሮን አለ። ስለዚህ የመጡ challenge ኦች ፍጻሜያችን አይሆኑም። የመጡ መከራዎች፣ የጥፋት ውሃዎች የኛ የመጨረሻ አይሆኑም። እግዚአብሔር ባንተ ውስጥ ያልጨረሰው ጉዳይ ካለ ነገራችሁ ይቀጥላል፣ ህይወታችሁ ይቀጥላል፣ ታሪካችሁ ይቀጥላል። ዛሬ ይህንን የምትሰሙኝ አሜን ብላችሁ ተቀበሉ። ይህንን ትንቢታዊ ቃል፣ ይህንን የጊዜው ቃል፣ ትንቢታዊ ቃል ልሰጣችሁ በፊታችሁ እግዚአብሔር ልኮኛል። እግዚአብሔር አብሯችሁ ስላለ አትቃጠሉም፣ ታልፋላችሁ፣ ትሻገራላችሁ። አሁን የመጣው challenge አያስቀራችሁም። አሁን የመጣው ነገር ለእናንተ የመጨረሻ አይሆንም። እግዚአብሔር በክብሩ ያሻግራችኋል። አማኑኤል፣ ሃሌሉያ። የእግዚአብሔር አብሮነት አማኝ ልዩ ያደረገው በጣም ጡንቻ ስላለው፣ ጉልበታም ስለሆነ ወይም ደግሞ ቅልስልስ ስለሆነ አይደለም። እግዚአብሔር በውስጣችን አለ። ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ እንግዲህ እግዚአብሔር ከኛ ጋር ከሆነ አለ። Wow፣ ማን ይቃወመናል? ሃሌሉያ። እንግዲህ እግዚአብሔር ካንተ ጋር ከሆነ ማን ይቃወመናል? የመጣ ተቃዋሚ ሁሉ አፍሮ ይሄዳል። ለምን? ባንተ ጉልበት አይደለም። የሰራዊቱ ቅዱስ እግዚአብሔር ሰማይና ምድርን የፈጠረ እኔ እኔ ነኝ አለ፣ ኤልሻዳይ ነኝ አለ። እግዚአብሔር ባንተ ውስጥ አለ። መከራ የተሸነፈ ነው። በሽታ የተሸነፈ ነው። ኮቪድ-19 የተሸነፈ ነው። ድህነት የተሸነፈ ነው። ካንሰር የተሸነፈ ነው። ብቸኝነት፣ ጭንገፋ፣ እርግማን የተሸነፈ ነው። ኢየሱስ ክርስቶስ በውስጣችሁ አለ። የክብር ተስፋ ያለው ክርስቶስ በእናንተ ውስጥ አለ ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ በእናንተ ውስጥ ስላለ ይህ እርግማን፣ ይህ ተጽዕኖ ሁሉ ከእግራችሁ በታች ሆኗል። ትሻገራላችሁ፣ ታልፋላችሁ። ይነጋል። አንድ ቀን ተሻግረን እንዘምራለን። አሜን፣ አሜን፣ አሜን። ይህንን ትንቢታዊ ቃል እሰጣችኋለሁ። ከጥቂት ደቂቃ በኋላ አሁን መጸለይ እጀምራለሁ። በምን ውስጥ ነው ያላችሁት? ልጆቻችሁ እንዴት ናቸው? የትዳር አጋሮቻችሁ እንዴት ናቸው? ስራችሁ እንዴት ነው? በዚህ ጊዜ በኢትዮጵያ ውስጥ ያለውን ሁኔታ እናውቃለን። በ church ያለውን ሁኔታ እናውቃለን። ምናየው ሁሉ challenge የሚያደርግ ነው። አንድ ተስፋ አለን። ሰዎች ሁሉ ዘግተው ሊሆን ይችላል። መንግስት ላያቀን ይችላል። ቤተሰቦቻችን ረስተው ሊሆን ይችላል። ድሮ ከውጭ የሚደውሉልን ወይም ደግሞ የሚያጽናኑን ዛሬ missed call ኣችንንም ስልካችንንም ላይመልሱ ይችላሉ። አንድ ተስፋ አለ። የክብር ተስፋ ያለው ክርስቶስ በእናንተ ውስጥ አለ። ብቻችሁን አይደላችሁም። ብቻሽን አይደለሽም። ብቻህን አይደለም። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። የሚቃወሟችሁ ያፍራሉ ዛሬ። ሃሌሉያ፣ አሜን፣ አሜን። ለማስተማር አይደለም በፊታችሁ ያለው፣ ትንቢታዊ ቃል እግዚአብሔር የሰጠኝን ለማወጅ ነው። በዚህ አዋጅ ከተስማማችሁ አሁን የጸሎት ጊዜ ነው የሚኖረን። Please ከልባችሁ አብራችሁኝ ጸልዩ። እግዚአብሔር ሁኔታን አያይም። በሚመቻችሁ ሁኔታ ሆናችሁ አሁን ከኔ ጋር ጸልዩ። አንድ ነገር እንድታውጁ እፈልጋለሁ። እግዚአብሔር አብሯችሁ እንዳለ አውጁ። እባክሽ ተናገሪ እህቴ፣ ወንድሜ ተናገረው፣ አውጣው። አዳዲስ ሰዎች ጌታ ኢየሱስን የማታውቁ፣ እንዴት ነው እግዚአብሔር ከኔ ጋር እንዲሆን፣ ከእግዚአብሔር ጋር መሆን እኔ እፈልጋለሁ የምትሉ ልጁ ኢየሱስ ክርስቶስን ተቀበሉ። ኢየሱስ ክርስቶስ አማኑኤል የተባለው ወደ እናንተ ይመጣል። እሱን ስትቀበሉ የእግዚአብሔር ልጆች ትሆናላችሁ። ከኃጢአት በላይ፣ ከእርግማን በላይ ትሆናላችሁ። በስልኮቻችን ላይ ብዙ ሰዎች ይደውላሉ። ጌታን መቀበል እንፈልጋለን እያሉ በጣም ብዙ ሰዎች፣ እስኪገርመኝ ድረስ ነው ምላችሁ ቅዱሳን፣ በጣም ብዙ ሰዎች በዚህ በላይኛው ቁጥር ይደውላሉ። አሁን screen ኑ ላይ በምታዩ ከልዩ ልዩ ገጠር ከተማ፣ ከአረብ ሀገር እየደወሉ ጌታን መቀበል እንፈልጋለን ይላሉ። በስልክ እየረዳናቸው ነው። አሁንም አዳዲስ ሰዎች ካላችሁ ጌታን መቀበል የምትፈልጉ እስቲ እኔ ወደ ሌላ ጸሎት ከመሄዴ በፊት እጃችሁን ከኔ ጋር አንሱ። አዲስ ነኝ፣ እግዚአብሔር ከኔ ጋር እንዲሆን እፈልጋለሁ የምትሉ እጃችሁን አንሱ። ተማርኬያለሁ ማለት ነው። የተሸነፈ ወታደር እጁን ከፍ ያደርጋል። እጅ ሰጥቻለሁ፣ እኔ ጉልበት የለኝም፣ አንተ በእኔ ላይ ግዛ ማለት ነው። እጆቻችሁን ከፍ አድርጉ። ከእኔ ጋር እኔ ምለውም በሉ። እግዚአብሔር ሆይ አመሰግንሃለሁ፣ ስለምትወደኝ፣ ልጅ ልታደርገኝ ስለፈለክ አመሰግንሃለሁ። ዛሬ ወደ አንተ እመጣለሁ። በራሴ ጉልበት ግን አልችልም። ኢየሱስ በሰራልኝ ሥራ አምኜ፣ የእኔ ምትክ እንደሆነ አምኜ፣ ኃጢአቴን እንደወሰደው አምኜ፣ የእሱን ጽድቅ እንደሰጠኝ አምኜ ወደ አንተ መጣሁ። ተቀበለኝ፣ ኃጢአቴን ሁሉ ይቅር በል። ኢየሱስ ክርስቶስ ሕያው የእግዚአብሔር ልጅ እንደሆነ፣ ስለ እኔ እንደሞተ፣ እንደተነሳ፣ ተመልሶም እንደሚመጣ አምናለሁ።
በሕይወቴ ላይ ኢየሱስን ሾሜያለሁ። ተቀበለኝ፣ ልጅህ አድርገኝ በኢየሱስ ስም። ሃሌሉያ አሜን። ከዚህ ሰዓት ጀምሮ እናንተ የእግዚአብሔር ልጆች ናችሁ። እመኑኝ፣ ማንም በክርስቶስ ቢሆን እሱ አዲስ ፍጥረት ነው ይላል። አሁን አዳዲስ ሰዎች ሆናችኋል። አሮጌው ታሪካችሁ አልፏል። የእግዚአብሔር ልጆች ሆናችኋል። መጽሐፍ ቅዱሳችሁን አንብቡ። ወደሚቀርባችሁ አገልጋዮች ሂዱ። Church ሲጀመር ደግሞ ወደ church ትሄዳላችሁ። እኛ ጋም ደውሉልን። እግዚአብሔር ይባርካችሁ። ቅዱሳን ከኔ ጋር እንጸልያለን። አሁን ትንቢታዊ የሆነ ጸሎት ነው ምጸልየው። በጌታዬ በኢየሱስ ክርስቶስ ስም አምናለሁ። ማንኛውም እሳት፣ ማንኛውም ማዕበል አያሰጥማችሁ። ዳዊት ሲናገር እንደዚህ አለ፣ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን ላይ በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በነፍሳችን ላይ የጎርፍ ውሃ ባለፈ ነበር፣ ፈሳሽ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጠን። ለምንድን ነው ይሄ ሁሉ የሆነው? ወጥመድ የተሰበረው፣ የሰዎች ቁጣ የነደደው የተመታው እግዚአብሔር ከኛ ጋር ስለሆነ። እሱ ከኛ ጋር ባይሆን አንሻገረውም ነበር። እሱ ግን ከኛ ጋር ሆኖ ተሻግረነዋል። እንደ ዳዊት መዝሙር 124 ቁጥር 1 ላይ እንደተናገረው እንደዘምረው አልፋችሁ ትዘምራላችሁ። ማዕበሉን አልፋችሁ ትዘምራላችሁ። ወጀቡን አልፋችሁ ትዘምራላችሁ። በሽታውን አልፋችሁ ትዘምራላችሁ። አሁን የመጣባችሁን መከራ አልፋችሁ አንድን ቀን ወደኋላ እያሰባችሁ ያኔ እኮ እግዚአብሔር ከኔ ጋር ባይሆን፣ እግዚአብሔር አብሮኝ ባይሆን በቀረው ነበር፣ ለጥርሳቸው ንክሻ ያላደረገኝ እሱ ነው እያላችሁ ምስጋና ለአባታችሁ ታመጣላችሁ። በኢየሱስ ስም አምኜ ጸለይኩኝ። በኢየሱስ ስም አምኜ ጸለይኩኝ። ከዚህ ቀን ጀምሮ የነደደው እሳት ሁሉ አያገኛችሁ። ሰንጥቃችሁ ትወጣላችሁ። አትቃጠሉም። ይህ ዘመን ያልፋል። ይህ የፈተና ወቅት ያልፋል። ይሄ ልዩ ልዩ challenge ያልፋል። መንፈሳችሁን አበረታታለሁ። ልባችሁን አበረታታለሁ። እግዚአብሔር በእናንተ ላይ በኃይሉ መጥቷል፣ በክብሩ መጥቷል። ተሻግራችሁ የምትዘምሩ፣ ተሻግራችሁ የምታገለግሉ፣ ተሻግራችሁ እልል የምትሉ በኢየሱስ ስም ትሆናላችሁ። አመንኩኝ፣ ስለዚህ ተናገርኩኝ። ነገራችሁ ተቀየረ። በሆስፒታል ያላችሁ፣ በአልጋ ላይ ያላችሁ፣ በደዌ ውስጥ ያላችሁ በኢየሱስ ስም ፈውስ ያገኛችሁ። በልዩ ልዩ ደዌ ውስጥ ያላችሁ የካንሰር በሽታ፣ የደም ብዛት በሽታ፣ ስኳር በሽታ፣ የነርቭ በሽታ፣ አጥንቶች ላይ ያሉ በሽታዎች፣ በቆዳ ላይ ያለ በኢየሱስ ክርስቶስ ስም አሁን ይነሳ፣ አሁን ይነሳ፣ አሁን ይነሳ። የራስ ምታት፣ ኃይለኛ የሆነ ማይግሬን በሽታ በኢየሱስ ክርስቶስ ስም አሁን ይነሳ። ራሼ ካቶባ አሁን ይነሳ። የኩላሊት የጨጓራ በሽታ፣ የውስጥ ደዌ በናዝሬቱ በኢየሱስ ክርስቶስ ስም አሁን ይነሳ። የ heart case፣ የልብ ድካም በኢየሱስ ክርስቶስ ስም አሁን ይነሳ። ፈውሳችሁን ተቀበሉ። ፈውሳችሁን ተቀበሉ። ፈውሳችሁን ተቀበሉ። በጌታ በኢየሱስ ክርስቶስ ስም በቆዳ ላይ ያለ ልዩ ልዩ ቁስለት፣ ልዩ ልዩ አለርጂ በጌታ በኢየሱስ ስም በአለርጂ የምትጨነቁ አሁን ፈውሳችሁን ተቀበሉ። በኢየሱስ ስም ነፃ ወጥታችኋል። በኢየሱስ ስም ነፃ ወጥታችኋል። አምናለሁ፣ ቃል አወጣለሁ። ነገር የተበላሹባችሁ፣ ነገር ጀምራችሁ fail የሚያደርግ ጭንገፋ ያስቸገራችሁ በኢየሱስ ክርስቶስ ስም አሁን የጭንገፋ መንፈስ ተሰበረ፣ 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 ተሰበረ። በኢየሱስ ክርስቶስ ስም መሻገር ትችላላችሁ። አዳዲስ የሥራ በር ይከፈትላችሁ። በፋይናንስ እጥረት ውስጥ ያላችሁ ያላሰባችሁት ምንጭ ይከፈትላችሁ። በኢየሱስ ስም የሥራ በሮች ይከፈትላችሁ። ያላገባችሁ በቅዱስ ጋብቻ እግዚአብሔር ይባርካችሁ። በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ አገልጋዮች አሁን እያያችሁ ያላችሁ፣ ድሮ የምታገለግሉ፣ አሁን በድካም ውስጥ ያላችሁ እግዚአብሔር መንፈሳችሁን revived ያድርገው፣ ይቀስቅሰው። አሁን ታድሶ ይሁን፣ አሁን መነሳት ይሁን። የጸሎት ጉልበታችሁ ይመለስ። የጸሎት መሻታችሁ ይመለስ። እንደገና ሌሊት ሌሊት እየቀሰቀሰ የሚያጸልያችሁ፣ ህልም የተወሰደባችሁ በኢየሱስ ስም ምርኳችሁ ይመለስ። በኢየሱስ ስም ምርኳችሁ ይመለስ። ሃሌሉያ። እግዚአብሔር አባት ሆይ ቃል አወጣው፣ ለሕዝብ መሻገር ይሁን፣ በኃይል መነሳት ይሁን። ስለተፈወሱ፣ ነፃ ስለወጡ፣ ስለተጽናኑ ሰዎች አመሰግንሃለሁ። አባቴ ሆይ በአእምሮ ህመም እየተጨነቁ ያሉትን፣ በ depression እየተጨነቁ ያሉትን አሁን በኢየሱስ ስም ፈውስ ይለፍባቸው፣ ፈውስ ይለፍባቸው። ጌታ ሆይ ስላደረግከው አከብርሃለሁ በኢየሱስ ስም። Praise God። አሜን፣ አሜን፣ አሜን። ጌታ ኢየሱስ ይባርካችሁ። ወንድማችሁ ፓስተር በቃሉ ነበር ከሪቨር ቲቪ። ሪቨር ቲቪን ተመልከቱ፣ ቤተሰብ ሁኑ። ልባችሁ እንደሞላ አብራችሁን ስሩ፣ ደውሉልን። ጌታ እግዚአብሔር ይባርካችሁ። ሻሎም።
አለ በውስጤ።